ሰላም ጤና ይስጥልኝ የቻናላችን ተከታታዮች፣ እንኳን በድጋሚ ወደ YGCBD በደህና መጣችሁ። ባለፉት ቪዲዮዎቻችን አዲስ አበባ ውስጥና ከአዲስ አበባ ውጭ የሚገኙ የተለያዩ አይነት ህንፃዎችን ለመስራት የሚፈጀውን የገንዘብ መጠን ግምት፣ የየወቅቱን ዋጋና የአካባቢውን ርቀት ባገናዘበ መልኩ ማቅረባችን ይታወሳል። በዚህ ቪዲዮ ደግሞ የአፓርትማ finishing ስራ ግምትን እናያለን። ከተሞች እያደጉ ዘመናዊ አኗኗር እየተለመደ እና ግቢ ያለው ቤት ለመግዛት ዋጋው እየናረ ስለመጣ አንዳንድ ጊዜም በልማት ምክንያት ሊፈርስ ይችላል ከሚል እሳቤ ብዙ ሰዎች የሪል ስቴት አፓርትማዎችን ወይም ኮንዶሚኒየም ቤቶችን መግዛት እንደ አማራጭ ይወስዳሉ። ይህንኑ ፍላጎት መሰረት በማድረግም በርካታ ህንፃዎች እየተገነቡ ሲሆን ያለቀላቸውና ስራ የሚቀራቸው ቤቶችን የሽያጭ ማስታወቂያዎች በየጊዜው በቴሌቪዥን፣ በሬዲዮ እና በ social media ጭምር እንሰማለን። ታዲያ ለመሆኑ ያለቀለት ቤት መግዛት ይሻላል ወይስ finishing ኡን በራሳችን መስራት? ሁሉም ነገር የተሰራለት አፓርትማ ብንገዛ ከብዙ ውጣ ውረድ እንደሚያድነን እሙን ነው። ይሁን እንጂ ዳጎስ ያለ ገንዘብ እንደሚያስጨምረን እንዲሁም አንዳንድ የ finishing material ኦችና የቀለም ምርጫዎች ከእኛ ፍላጎት ጋር የማይስማሙ ሊሆኑ እንደሚችሉ መጠበቅ አለብን። በሌላ በኩል finishing ኡ ያላለቀለት ቤት ብንገዛ ደግሞ ሁሉንም ነገር በራሳችን ምርጫ የማሰራት ነፃነትና በተሻለ ዋጋ የማጠናቀቅ እድል ቢኖረንም ስራውን ተከታትሎ የማሰራት ኃላፊነቱ ቀላል የሚባል አይደለም። ለማንኛውም ምርጫውን ለመወሰን እንደ መነሻ እንዲረዳው በአዲስ አበባ ከተማ ሲኤምሲ አካባቢ የሚገኝ የባለ 3 መኝታ አፓርትመንትን finishing በራሳችን ብናሰራው ምን ምን ስራዎች ሊኖሩ እንደሚችሉ፣ የሚያስፈልጉትን material ኦችና ብዛት፣ የባለሙያ የእጅ ዋጋ ዝርዝር እንዲሁም በአጠቃላይ ስንት ብር ሊፈጅ እንደሚችል YGCBD Finishing Estimator ን በመጠቀም ግምቱን እንመልከት። ሪል ስቴቱ ቤቱን ባለ 145 ካሬ የሚለው ሲሆን ከጋራ መጠቀሚያ ቦታዎችና ከግድግዳ ውጪ ያለው የግል ይዞታ 114 ካሬ ገደማ ሆኖ 3 መኝታ ቤቶች፣ ሳሎንና መመገቢያ kitchen፣ ሁለት መታጠቢያ ቤቶች፣ የሰራተኛ ክፍልና መጸዳጃን እንዲሁም ኮሪደርን የሚይዝ ሲሆን ተጨማሪ ስራ ስለማይፈልጉ በዚህ ግምት የማይካተቱ ሁለት በረንዳዎች ወይም ባልኮኒዎች አሉት። በመቀጠል ለየክፍሎቹ ለ finishing የተመረጡትን material ኦች እንመልከት። የሳሎንና የሌሎቹ ክፍሎች ወለል ሴራሚክ ሆኖ porcelain ዝኮሎ ይኖረዋል። የመኝታ ቤቶች ወለል SPC ሆኖ ፕላስቲክ ዝኮሎ ይኖረዋል። ለመታጠቢያ ቤቶች ግድግዳ ሴራሚክ tile ይለጠፋል። የሌሎቹ ክፍሎች ግድግዳ በጀሶ ቻክ ተደርጎ ውሃ ቀለም ይቀባል። የሁሉም ክፍሎች ኮርኒስ እንዲሁ በጀሶ ቻክ ተደርጎ ውሃ ቀለም ይቀባል። ለሳሎን፣ ለኮሪደርና ለመኝታ ቤቶች ኮርኒስ normal የጠርዝ ጌጥ ይሰራል። አሁን ከላይ የዘረዘርናቸውን መረጃዎች ወደ YGCBD Finishing Estimator በማስገባት እንቀጥላለን። በመጀመሪያ የየክፍሎቹን ስፋትና ርዝመት እንዲሁም የበርና መስኮቶችን መጠንና ብዛት እናስገባለን።
በመቀጠል ለየክፍሎቹ የተመረጠውን የ finishing አይነት እናስገባለን። በመጨረሻም ፕሮግራሙ ባዘጋጀልን የዕቃዎችና የሥራ አይነቶች ዝርዝር ላይ የወቅቱን ዋጋ አስገብተን የ finishing ስራዎች ግምትን እናጠናቅቃለን። ይሁን እንጂ ቤቱን ለመኖሪያ ዝግጁ ከማድረግ አንጻር የእንጨት ስራዎች፣ የባኞ ቤት ዕቃዎችና የኤሌክትሪክ fitting ኦች ወሳኝ ጉዳዮች ከመሆናቸውም በላይ ከፍተኛ ወጪ ስለሚኖራቸው ግምቱን የተሟላ ለማድረግ እንዲቻል ከዚህ እንደሚከተለው እናካትታቸዋለን። እነዚህ ስራዎች አንድ ሁለት ተብለው የሚቆጠሩ ወይም በቀላሉ በሜትር የሚለኩ በመሆኑ እንደ finishing ስራ ዝርዝር ሂሳብ አያስፈልጋቸውም። በመጨረሻም ለትራንስፖርትና ልዩ ልዩ ጥቃቅን ወጪዎች እንዲሁም ቤቱ በአፓርትመንት ህንፃው ላይ እንደሚገኝበት ከፍታ ቀላል የማይባል ዕቃ ወደ ፎቅ ማውጫ ክፍያ ስለሚኖር በ percent የተወሰነ መጠባበቂያ ጨምረን ግምታችንን እንጨርሳለን። በዚህም መሰረት የዚህ ቤት finishing 916,000 ብር ገደማ ይፈጃል ማለት ነው። የቤትዎን የ finishing ግምት ማሰራት ይፈልጋሉ? እንግዲያውስ ፕላን እና የ finishing ምርጫዎቹን ቢልኩልን በተመሳሳይ መንገድ በ1,000 ብር ክፍያ ብቻ ዝርዝር ግምት እናወጣልዎታለን። ፕላኑ ካልተገኘና የእኛ ባለሙያ መጥቶ እንዲለካልዎ ከፈለጉ ደግሞ በ2,000 ብር ክፍያ ብቻ እናስተናግዶታለን። ቪዲዮን ከወደዱት subscribe፣ like፣ share፣ comment ቢያደርጉ ተመሳሳይ ዝግጅቶችን እንድንሰራ ያበረታታናል። የዛሬውን ቪዲዮ በዚሁ አበቃ። ስለተከታተሉን እናመሰግናለን።